ዓለምን ወይም በዓለም ያለውን። ሐዋርያው ዮሐንስ በመልእክቱ በዓለም እና በዓለም ያለው ነገር ከእግዚአብሔር ጋር በማወዳደር እንዴት ኃጢአት ወደ ሰው ልጆች ሁሉ እንደሚገባና በዛም ደግሞ እግዚአብሔርን ደስ የማያሰኝ ነገር ማድረግ እንደሚችል ከገለጸ በኋላ የእግዚአብሔርን ፍቃድ የሚያደርገው ግን የሚያገኘውን ነገር ይነግረናል። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። እዚህ መልእክት ውስጥ ሦስቱ የኃጢአት መግቢያ መንገዶችን ይገልጽልናል። እውነት ነው። ሴቲቱና ባሏ አዳምና ሔዋን ማለት ነው። በመጀመሪያው መጽሐፍ በዘፍጥረት ላይ የወደቁበት፣ በዓለም ውስጥም ያሉ ሰዎች አሁን ድረስ የሚወድቁበት እነዚህ ሶስት የተለያዩ የኃጢአት መግቢያ መንገዶች ናቸው በአንደኛ ዮሐንስ ላይ የተገለጡት። አንደኛ የዓይን አምሮት፣ አንድ ነገር ለዓይን እንደሚያስጎመጅ አድርጎ በቀረበበት በዛንስ ጊዜ ላይ የምንሰጠው፣ የምንወስነው፣ የምናደርገው ነገር ሁሉ በዛ አምሮት ምክንያት ተያይዞ ያለው ነገር በዓለም ያለው እግዚአብሔርን የማያስደስተው አንደኛው መንገድ ነው። ሁለተኛው የስጋ ምኞት ነው። ያም ለመብላት ያማረ በሆድ ምክንያት ተያያዥነት ባለው ነገር ቢያስፈልጋል ተብሎ በሚባልበት ነገር መያዝ መጠመድን ያመለክታል። የስጋ ምኞት እጅግ ክፉ ነገሮችን ማድረግ እንድንገደድ ያደርጋል። ብዙ ጊዜ ራሳችንን ስንመረምር በኃጢአት እንድንወድቅ የሚያደርጉን ነገሮች ሁሉ በስጋ ምኞት እንደሆነ እንመለከታለን። ሌላኛው የህይወት ትምክህት ነው። ሶስተኛው ያም ለጥበብም መልካም እንደሆነ እንዳየችው ሔዋን ያንን እንደዛ አድርጎ መመልከት፣ በቃ ለትምክህት የሚሆንን ነገር አስቦ ወይም ደግሞ ይሄንን በዚህ መንገድ ባደርገው የላቅኩ እሆናለሁ፣ ሌሎች ሰዎች ጋር ያለኝ ነገር ይጨምራል፣ ወይም የተለያየ አይነት ምክንያት ብቻ ይሁን እነዚህን ነገሮች ለማድረግ በመነሳሳት ኃጢአትን ወደ ህይወታችን እንጋብዛለን። ይህ ደግሞ የምንወድቅበት ኃጢአት ደግሞ የጠላለፈ እንዳይጥለን ይህንን ሁሉ በማሸነፍ ድል የነሳው ጌታችን ኢየሱስ ክርስቶስ ዛሬም በስሙ ላመኑትና ለሱ የሆኑት እሱ ድል እንደነሳው ድል መንሳት ለመስጠት በመንፈስ ቅዱስ አማካኝነት እየረዳ እያገዘ የመንፈስ ፍሬን እንዲያፈሩ ያግዛል። ልናስተውል የሚገባው ሁሉም ነገር አላፊ ጠፊ ነው። ለዚህ ነው ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ተብሎ በቃሉ የተጻፈው። እግዚአብሔር አምላክ ይመስገን። እንደዚህ እንደ ቃሉ በእውነትም ከእንደዚህ አይነት ትግሎች የምንወጣበትን የእሱን ኃይልና ጸጋ የምንቀበልበት ቀን እንዲሆንልን እግዚአብሔር ይርዳን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን።